ጭንቅላትሽ የተላ አርሽን ከምግብሽ ቀቀላቅለሽ እየበላሽ ስለምትኖር፣ እየበላሽ ስላደግሽ፣ አሁንም ስለምትበይ ጭንቅላትሽ በቆሻሻ ስለተላ ነው እንጂ ማሰብ ብትችይማ ኑሮ።
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ ወገናችንን? 50 ለሚነሱ ሀሳቦች መልስ ካለሽ ከመጽሐፍ ቅዱስ በመረጃ አድርገሽ ብትመልሽ ይሻላል እንጂ አትሳደብ። ያው ለራስሽ ብዬ ነው፣ ጥሩ አይደለም ስድብ። ሲቀጥል እኔ ያነሷችሁ ሀሳቦች ምንድን ናቸው? መጽሐፍ ቅዱስ ላይ የኢየሱስ ክርስቶስ ደቀ መዛሙርቶች ኢየሱስ ክርስቶስን ፈጣሪ ነው ብለው አያምኑም። ፈጣሪ ነው ብለውም ለሰው አልሰበኩም። እግዚአብሔር ብለው አልጠሩትም። ሲጀመር ኢየሱስ ክርስቶስ ራሱን ፈጣሪ ነኝ ብሎ አስቦ አያውቅም። ፈጣሪ ነኝ ብሎ ራሱን ለደቀ መዛሙርቶቹ አላስተዋወቃቸውም። መምህራቸው እንደሆነ ነው ያስተዋወቃቸው። እነሱ መምህር ሆይ እያሉ ነው እንጂ የጠሩት እግዚአብሔር ሆይ ወይም ፈጣሪያችን ሆይ ብለው አልጠሩትም። እንዲያውም በምድር ላይ ማንም መምህር አይሆናችሁ፣ ማንም አባት አይሆናችሁ ብሎ ነው ያስተማራችሁ። እኔ መምህራችሁ ነኝ፣ እግዚአብሔር ደግሞ አባታችሁ አምላካችሁ ነው ብሎ ነው የሰበካቸው እንጂ ያስተማራቸው እንጂ እኔ ፈጣሪያችሁ ነኝ ብሎ አላስተማራቸውም። ሌላው እንኳ ቢቀር ኢየሱስ ክርስቶስ ሐዋርያቶች እንኳን አይደለም ፈጣሪ ነው ብለው ሊያምኑበትና ሊሰብኩለት ቀርቶ አንድ ቀን እንኳ ምሳ ጋብዘውት አያውቁም እኮ። ሻይ አፍልተው ቤታቸው እኮ ጠርተውት አያውቁም። ጳውሎስ ደግሞ ኢየሱስ ክርስቶስን አያውቀውም። ባያውቀውም እንኳን አይሁዳዊ እንደመሆኑ አንጻር ኢየሱስ ክርስቶስን ፈጣሪ ነው ብሎ አልሰበከም። አይሁዳዊ ነው። አይሁዶች ደግሞ እኔ አምላክ እንጂ ሰው አይደለሁም ያለ አምላክ ነው ያላቸው። የአይሁዶች አምላክ ራሱን ግልጽ ያደረገ አምላክ፣ አምላክ ብቻ የሆነ የማይለዋወጥ አምላክ ስለሆነ ኢየሱስ ክርስቶስን ሰው መሆኑን ነው የሰበከው። በእኛና በሰውና በእግዚአብሔር መካከል ያለ መካከለኛ የሆነ ሰው ነው ነው ያለው ጳውሎስ። ሲቀጥል እንዲያውም አምላካችን አብ ነው ብሏል። ስለዚህ አምላካቸው አብ ከሆነ ኢየሱስ ክርስቶስ አምላክ አይደለም፣ ፈጣሪ አይደለም ማለት ነው። መረጃዎች አሉ፣ ላሳይሽ። ኤፌሶን 4:6 ላይ ከሁሉ በላይ የሚሆን፣ በሁሉ የሚሰራ፣ ከሁሉ የሚኖር አንድ አምላክ የሁሉ አባት አለን ያለው ጳውሎስ ኢየሱስ ክርስቶስን አንድም ቦታ እግዚአብሔር ብሎ ጠርቶት አያውቅም። እግዚአብሔር ብሎ የጠራው ማንን ነው? አብን ነው ማለት ነው። ኢየሱስ ክርስቶስ ደግሞ አብ አይደለም። ኢየሱስ ክርስቶስ መጽሐፍ ቅዱስ ላይ ማንም እግዚአብሔር ብሎ አልጠራውም። ይሄ ደግሞ ኢየሱስ መምህራችሁ አንድ ነው፣ አባታችሁም አንድ ነው እያለ ራሱ መምህር ነኝ እያለ እያስተማራቸው። ስድብሽን ከመጽሐፍ ቅዱስ እስኪ ላሳይሽ። እርሱም እነሆ በሰው ፋንድያ ፋንታ ኩበት ሰጥቼሃለሁ፣ በእርሱም እንጀራ ተጋግራለህ አለኝ ይላል። በሰው ፋንድያ እንጀራ ይጋገራል እንዴ? ስለ እጅ መታጠብ ላነሳሽው የኢየሱስ ክርስቶስ ደቀ መዛሙርቶች እጃቸውን ሳይታጠቡ እንጀራ እንደሚበሉ ለኢየሱስ ወቀሳ ቀርቦለት ኢየሱስ ችግር የለውም ብሏል። እንዴት ነው ችግር የለውም የሚለው? እነዚህ ሰዎች ምን ሲነካኩ ውለው ነው ሳይታጠቡ ቢበሉ ችግር የለውም የሚለው ማለት ነው። እኔ ደግሞ ሙስሊም ነኝ፣ አልሐምዱሊላህ ረብል ዓለሚን። ንጽህና የኢማን ግማሽ ነው ብለው ነው ነቢያችን አለይሂ ሰላቱ ወሰላም ያስተማሩኝ ማለት ነው። በቀን አምስት ጊዜ ስታጠብ ነው የምውለው እና ለማንኛውም ንዴትሽን ቀነስ አድርጊው። መጽሐፍ ቅዱስ ብዙ ሚስት ማግባትን አይከለክልም። ለምሳሌ እዚህ ጋር ሮብዓም 18 ሚስትና ስድስት ውሽሞች እንዳሉት ተቀምጧል። እዚህ ጋር ጌዶን ብዙ ሚስቶች አሉት ተብሎ ተዘግቧል። Pause እያደረጋችሁ አንብቡት። ኤሳውን ብዙ ሚስቶች እንዳሉት ተቀምጧል። ስለዚህ መጽሐፍ ቅዱስ ላይ ብዙ ሚስት ማግባት ክልክል አይደለም። አንቺ ዳዊትና ሰለሞን ተቀጥተዋል ያልሽው የተቀጡት በሌላ ስራቸው እንጂ ብዙ ሚስት ስላገቡ አይደለም። እነዚህ አሁን የዘረዘርኳቸው ሰዎች ብዙ ሚስት ስላገቡ አልተቀጡም። ያዕቆብ ራሱ አራት ሚስቶች ነው ያሉት፣ አልተቀጣም። ስለዚህ ከየት ነው የምታመጪው?
ካሌብዬን ሲያስጨንቁብን ነበር እና ብዙ ስራ ይጠበቅብናል ብቻ።
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ? ትናንትና ዲያቆን ያሬድ live ላይ ገብቶ ቁርአን ላይ ኢየሱስ ያላህ ቃል ያላህ መንፈስ ተብሏል የሚል ሀሳብ አንስቷል። በተጨማሪም ሙስሊሞች ፓስተር ካሌብን አፋጠውታል ምናምን እያለ ነበር። Anyhow ዲያቆን ያሬድዬ የማካፍል ሀሳብ ምንድን ነው? ዛሬ ማርያም ያረገዘችው ቃል ነው ወይስ ወንድ ልጅ ነው? እንዲገባን ይሄንን ያልኩት ምክንያቱም መጽሐፍ ቅዱስ ላይ ማርያም ያረገዘችው ወንድ ልጅ ነው እንጂ ቃል አረገዘች የሚል የለም። ላንብብልህ። መልአኩም እንዲህ አላት፣ ማርያም ሆይ በእግዚአብሔር ፊት ጸጋን አግኝተሻልና አትፍሪ፣ እነሆ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ ተብሎ ነው የተቀመጠው። ስለዚህ ቃል አርግዘሽ ቃል ወለድሽ የሚባል ነገር የለም። የራስ መጽሐፍ ቅዱስ ድንግል ማርያም ያረገዘችው ወንድ ልጅ ከሆነ አንተ ቁርአን ላይ መጥተህ ኢየሱስ ክርስቶስ የተወለደ ቃል ነው ማለት አትችልም። ተግባብተናል። መጽሐፍ ቅዱስ ራሱ የተወለደ ወንድ ልጅ ነው እያለ ቁርአን ላይ ቃል ተወለደ ማለት አትችልም። አምላካችን አላሁ ሱብሓነሁ ወተዓላ ከመንፈሳችን እያለ ያለው ምንድን ነው? ልቅናውን እያንጸባረቀ ነው። ምክንያቱም ከመንፈሳችን የሚለው ምንድን ነው? ከመንፈሳችን ሲል ከአምላክ ነው። አምላክ እውነተኛ ነው፣ ኢየሱስ ክርስቶስ እውነተኛ ነው ለማለት የገባ ነው። አገናዛቢ ቃላት ነው። በነገራችን ላይ አገናዛቢ ቃላት ነው ከመንፈሳችን እያለ ያለው አምላካችን አላሁ ሱብሓነሁ ወተዓላ ማለት ነው። ስለዚህ ቃል ብሎ ማለት ለምሳሌ አንተ ዜና ስታይ በኢቢኤስ ነው ያየው ወይስ በፋና ነው ያየው የሚል ነገር አለ አይደለም? ማርያም ወንድ ልጅ ትወልጃለሽ የሚለውን ዜና የሚለውን ብስራት ከየት ነው የመጣላት? ከአምላክ ነው የመጣላት። ስለዚህ ቃሉ ወንድ ልጅ ትወልጃለሽ የሚለው ብስራት የመጣው ከአምላክ ዘንድ ነው ለማለት ነው እንጂ ማርያም ቃሉን በሆዷ አርግዛ ቃል ወለደች የሚል ነገር የለም። ተግባብተናል። ስለዚህ መጽሐፍ ቅዱስ ላይ ድንግል ማርያም አርግዛ የወለደችው ወንድ ልጅ ነው እንጂ ቃል አይደለም። እንኳን አይደለም ቁርአን ላይ ማለት ነው። Anyways እንግዲህ ኢየሱስ ክርስቶስን ፈጣሪ ለማድረግ ብዙ ጊዜ የምታመጡት ዮሐንስ 1:1 ነው። ዮሐንስ 1:1 ላይ ስለ እግዚአብሔር ንግግር ነው እየተናገረ ያለው እንጂ የእግዚአብሔር ቃል ፈጣሪ ይሆናል የሚል ነገር የለውም። እንደውም ዮሐንስ 1:1 በትክክልም ኢየሱስ ክርስቶስ የተወለደ ሰው ነው የሚል ጥሩ መረጃ ያለው ነው። ምክንያቱም ቃልም በእግዚአብሔር ዘንድ ነበር የሚለው ንግግር ነው። ስለ ንግግር ነው፣ የእግዚአብሔር ንግግር ነው እየተናገረ ያለው። ቃል የሚለው ዮሐንስ 1:1 ላይ ያለው በግሪኩ ሎጎስ ነው የተባለው። የእግዚአብሔር ንግግር ደግሞ ሎጎስ ነው የሚለው። ተግባብተናል። ቆይ መረጃ ላምጣልህ። ዮሐንስ 1:1 ላይ ቃል የተባለው በግሪኩ ሎጎስ ተብሏል። ይህም ብቻ ሳይሆን በ King James Version ላይ word ወይም speech ተብሏል። ዮሐንስ 6:60 ላይ ከደቀ መዛሙርቱም ብዙዎች በሰሙ ጊዜ ይህ የሚያስጨንቅ ንግግር ነው አሉ። ንግግር የሚለው በግሪከኛውና በ King James Version የተባለውን ይኸው ሎጎስና speech ተብሎ ተቀምጧል ማለት ነው። ስለዚህ ቃል ብሎ ማለት ንግግር ማለት ነው። የእግዚአብሔር ንግግር ደግሞ ፈጣሪ ይሆን። በሚገርም ሁኔታ የዮሐንስ 1:1 ተጓዳኝ ምንባብ ኢሳያስ 55:11 እና የመሳሰሉት ናቸው። ኢሳያስ 55:11 ላይ እንደዚህ ይላል፣ ከአፌ የሚወጣ ቃል እንዲሁ ይሆናል፣ የሚሻውን ያደርጋል፣ የላኩትንም ይፈጽማል እንጂ ወደ እኔ በከንቱ አይመለስም ብሏል እግዚአብሔር። እዚህ ጋር የምንረዳው ኢየሱስ ክርስቶስ የእግዚአብሔር ንግግር እንደሆነ፣ እግዚአብሔርም የተናገረው ንግግር ለወደፊትም እንደሚፈጸም በእግዚአብሔር
ይሄ ልጅ አሰላሙ አለይኩም። ይሄ ልጅ ፓኪስታናዊ ነው። ዛሬ live ነበር፣ አጋጣሚ ነው ያገኘው። እኔ ወላሂ አልቅሽን የወጣሁት እናንተ በሙስሊሞች በእናንተ ምክንያት።
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ? አጋጣሚ እህታችንን ቪዲዮ እያየሁት ነበርና በሀሳቧ በጣም ነው የምስማማው። እባካችሁን ሙስሊም እህት ወንድሞቻችን በየቦታው የምታስቀምጧቸውን comment ኦቻችሁን በጥንቃቄ የተሞላ comment አስቀምጡ። በእናንተ comment ምክንያት አምላካችን አላሁ ሱብሃነሁ ወተዓላም ሆነ ነቢያችን መሐመድ አለይሂ ሰላቱ ወሰላም እየተሰደቡ ነው። እንግዲህ በእናንተ ምክንያት አምላካችን አላሁ ሱብሃነሁ ወተዓላ ነቢያችን አለይሂ ሰላቱ ወሰላም ሲንጓጠጡና ሲሰድቡ ምን ያክል ነው ሞራላችሁ የሚሰበረው? ስለዚህ የአምላካችን አላሁ ሱብሃነሁ ወተዓላን ክብር ለመጠበቅ ነቢያችንን አለይሂ ሰላቱ ወሰላምን ላለማሰደብ እናንተም የሞራል ስብራት እንዲያጋጥማችሁ comment ስታስቀምጡ በጥንቃቄ አስቀምጡ። በተለይ በዚህ በፓኪስታናዊ ሙስሊም ወንድማችን live ም ላይ ይሁን comment ላይ ስትገቡ እባካችሁን እባካችሁን ያልሆነ ነገር አታስቀምጡ። የእነንትን አምላክ የእነንትን አምላክ ነውር ነው። ሲጀመር ይሄ ሙስሊም ወንድማችን ነው፣ ሙስሊም ነኝ ብሏል። ሙስሊም ነኝ እያለ የእናንተን አምላክ እንዴት ይባላል? እንዴት ነው እናንተ አምላካችን አላሁ ሱብሃነሁ ወተዓላ በቁርአን ላይ ያስቀመጠን መልእክት እስካሁን ያልተገነዘባችሁት? ኢየሱስ ክርስቶስ አምላክ አይደለም ነብይ ነው፣ የአላህ ባሪያ ነው ብሎናል በቁርአን አይደለም? እናንተ መታችሁ እዚህ ልጅ ቪዲዮ ውስጥ ገብታችሁ የእናንተን አምላክ ብሎ ማለት ምን ማለት ነው? እባካችሁ እንኳን አይደለም ይሄ ልጅ የእናንተን አምላክ ነኝ ሊል ቀርቶ ራሱ ኢየሱስ ክርስቶስ የእናንተን አምላክ ነኝ አላለም። እና እባካችሁን በስሌት ኑሩ፣ በስሜት አትኑሩ። አልባሌ comment አታስቀምጡ። አንድ ጥቆማ ልጠቁማችሁ፣ ፈረንጆችና አረቦች በየ comment ኡ አይዝረከረኩም፣ ብዙ comment አያበዙም። Comment ም ሲያስቀምጡ በመረጃን አከሌ እንዲህ አለ፣ ካከሌ መጽሐፍ ላይ፣ ካከሌ አሊም፣ ካከሌ ፕሮፌሰር፣ ካከሌ ዶክተር እንደሰማሁት ብሎ ነው የሚያስቀምጡት። እንደፈለጉ አያስቀምጡም። እና comment አከሌ እንዲህ አለ እስካላላችሁ፣ አከሌ ፕሮፌሰር፣ አከሌ ዶክተር እንዲህ አለ እስካላላችሁ፣ ከአከሌ መጽሐፍ ያነበብኩት እስካላላችሁ normally comment አታስቀምጡ። አምላካችን አላሁ ሱብሃነሁ ወተዓላ ነፍስያችንን የሰጠን ለላግጣ ለጨዋታ አይደለም። አምላካችን አላሁ ሱብሃነሁ ወተዓላ የሰው ልጅ የተከበረ ነው ብሏል። ነፍስያችሁን ራሳችሁን አክብሩ። እዛም እዚህ የምትጽፉት comment ጫጫታ፣ ንዝንዝ አያምጣ። እስኪ ነፍሳችሁን አክብሯት። ነፍሳችሁን creating ነፍስ የሆነ አላደለ እናንተንም ሰውንም የሚጠቅም ነገር አስቡባት። Comment ላይ አትሩጡ። ከመኮመት በፊት ሀሳቡን እዩ። እዚህ ላይ ምን አይነት comment ነው የምኮምተው ብላችሁ መጀመሪያ ተዘጋጁ። ለ comment ም ዝግጅት ያስፈልጓል። ያ ጀማአ በቃ እንዴት ብዬ ላስረዳችሁ? ለ comment ም ዝግጅት ያስፈልገዋል። እያንዳንዱ ነገር ንባብ፣ መረጃ፣ እውቀት፣ ጥንቃቄ፣ ዝግጅት ያስፈልገዋል። ለ comment ም ዝግጅት ያስፈልገዋል። ዝም ብላችሁ መታችሁ comment አትኮምቱ። ሙስሊም እህት ወንድሞቻችን እባካችሁን ለእኛም የልብ ስብራት አታምጡ። በዚሁ ሳረሳው የምነግራችሁ ነቢያችን አለይሂ ሰላቱ ወሰላም የውመል ቂያማ እኔ ዘንድ የተወደደና እኔ ጋር የሚያቀማምጠኝ መልካም ስነ ምግባር ያለው ነው ብለዋል። ይህም ብቻ ሳይሆን ከነገሮች ሁሉ ሚዛን የሚመጣው መልካም ስነ ምግባር ያለው ነው ተብሏል። እባክህ
አታድርጉት። የሚያጨናንቀውን አምላክ ከማያጨናንቀው ጋር አንድ አታድርጉት። እየጨመቀ የሚያናግረውን
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ ወገናችን? ኢየሱስ አምላካችን ነው፣ አምላካችን አያስጨንቅም ላልሽው ዮሐንስ ወንጌል ላይ ኢየሱስ እንደሚያለቅስ ተቀምጧል። ኢየሱስም እንባውን አፈሰሰ ይላል። ሉቃስ ላይ ደግሞ ሲቀርብም ከተማይቱን አይቶ አለቀሰላት ይላል። ሉቃስ ወንጌል 44 በፍርሃትም ሲጣጣር አጽንቶ ይጸልይ ነበር፣ ወዙም በምድር ላይ እንደሚወርድ እንደ ደም ነጠብጣብ ነበር ይላል። ይሄ ማን ነው? የኢየሱስ ማለት ነው።
የዮሐንስ ወንጌል 13:21 ላይ ኢየሱስ መንፈሱ እንደታወከ ተቀምጧል። እግዚአብሔር አያስጨንቅም ላልሽው ሰቆቃወ ኤርምያስ 1:5ን ስናነብ ስለ ኃጢአቷ ብዛት እግዚአብሔር አስጨንቋታልና ይላል። ይህም ብቻ ሳይሆን ኢሳይያስ 22:5 ላይ ከሰራዊት ጌታ ከእግዚአብሔር ዘንድ የድንጋጤና የመረገጥ የድብልቅልቅም ቀን የቅጥርም መንፈስ ወደ ተራራ መጮህ በራእይም ሸለቆ ውስጥ ሆኗል ይላል። በተጨማሪም ዘፍጥረት 28 ላይ እግዚአብሔር እንደሚያስፈራ ተቀምጧል። ሌላውና በጣም ከሚያስቀኝ ክርስቲያን ወገኖቻችን ምንም አይነት የንጽጽር ክህሎት እንደሌላችሁ የሚያሳብቅባችሁ ነገር ምንድን ነው? ነቢያችን አለይሂ ሰላቱ ወሰላም ለመጀመሪያ ጊዜ መላእክት እንደመጣላቸው ፈርተው ነበር። ለምንድን ነው የሚፈሩት ብላችሁ ጠይቃችኋል። የራሳችሁ መጽሐፍ ቅዱስ ላይ ሰዎች መላእክት ሲመጣላቸው፣ ነቢያት መላእክት ሲመጣላቸው እንደፈሩ ተቀምጧል። ለምሳሌ ዳንኤል ላይ ብንሄድ ምን አለ ዳንኤል? እኔም ዳንኤል ብቻዬን ራእዩን አየሁ፣ ከእኔ ጋር የነበሩ ሰዎች ግን ራእዩን አላዩም። ነገር ግን ጽኑ መንቀጥቀጥ ወደቀባቸው፣ ሊሸሸጉም ሸሹ ይላል። በመላእክቱ ምክንያት ማለት ነው እንግዲህ ሊሸሸጉ የሸሹ። እዚህ ጋር ደግሞ ሴቲቱ ወደ ባሏ መጥታ አንድ የእግዚአብሔር ሰው ወደ እኔ መጣ፣ መልአኩ እንደ እግዚአብሔር መልአክ እጅግ የሚያስደነግጥ ነበር፣ ከወዴት እንደመጣ አልጠየኩትም፣ እርሱን ስሙን አልነገረኝም አለች። ይህን የምትለው የማኑሄ ሚስት ናት። መላእክቱ በጣም እንዳስደነገጣት እየተናገረች ነው። ስለዚህ ሰዎች መላእክት ሲመጣላቸው እንደደነገጡ የራሳችሁ መጽሐፍ ቅዱስ አስቀምጧል። እዚህም ጋር ኦርናም ዘወር ብሎ መልአኩን አየ፣ ከእርሱም ጋር የነበሩ አራቱ ልጆች ተሸሸጉ ይላል። ስለዚህ በመላእክቱ ምክንያት ነው ልጆቹ የተሸሸጉት። ሉቃስ ላይ ዘካርያስም ባየው ጊዜ ደነገጠ፣ ፍርሃትም ወደቀበት። መልአኩም እንዲህ አለው፣ ዘካርያስ ሆይ ጸሎት ተሰምቷል አለው። ስለዚህ ዘካርያስ ራሱ መላእክቱ ሲመጣለት ደንግጧል። መደንገጥ መጽሐፍ ቅዱሳችሁ ላይ ያለ ነው። በመጨረሻም የራስሽን መጽሐፍ ቅዱስ አንብበሽ ሳትረጂ እኛ ጋር ጥያቄ ለመጠየቅ አትምጪ። እኛ ጋር የምታመጪው ጥያቄ የራስሽ መጽሐፍ ቅዱስ ላይ ቁጭ ብሏል ማለት ነው። ነቢያችን አለይሂ ሰላቱ ወሰላም መላእክት ስለመጣላቸው ቢደነግጡም ይሄ ያለ ነው፣ የአባት ነው። ሰዎች መላእክት ሲመጣላቸው ይደነግጣሉ። የአባት ነው። ይሄ ምንም ጥያቄ የሚፈጠር ነገር አይደለም። ሌላው ደግሞ ኢየሱስ ተናጋሪ ነው፣ አምላክ ነው እያልሽ ነበረ። ትክክል ነሽ። ኢየሱስ ተናጋሪ ነው፣ ነገር ግን አምላክ ነኝ አላለም። በሚናገር አንደበቱ ነብይ ነኝ፣ ሰው ነኝ፣ መልእክተኛ ነኝ ነው ያለው። እግዚአብሔር ተናጋሪ አምላክ ነው። እኔ አምላክ ነኝ፣ እኔ እግዚአብሔር ነኝ፣ ፈጣሪ ነኝ፣ አምልኩኝ፣ ተከተሉኝ፣ ፍሩኝ ብሏል። ስለዚህ አምላክና ሰው ንግግሩ ይለያል። ሰው ሲናገር ሰውነቱን ይናገራል። ልክ ኢየሱስ ክርስቶስ ራሱ እንደተናገረው እግዚአብሔር ተናጋሪ አምላክ ነው። ሲናገር ምንድን አለ? አምላክ ነኝ ነው ያለው። ኢየሱስ ግን በሚናገር አንደበቱ አምላክ ነኝ አላለም። አምላካችን አላህ ሱብሓነሁ ወተዓላ ደግሞ ተናጋሪ ነው። በሱረቱ ጣሃ እኔ አምላክ ነኝ፣ እኔም ብቻ አምልኩኝ ብሏል። አልሐምዱሊላህ ረብል ዓለሚን። ከየት አምጥተሽ ነው የምትቀጥፊው? አትቅጠፊ እሺ።